بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد، فنواصل درسنا في هذا الكتاب 100 حديث للحفظ، 100 حديث للحفظ ለሕፍዝ ተብሎ የተዘጋጁ የሆኑ 100 ሐዲሶች የሚል ኪታብ ነው ያው እየቀራን ያለ ነው ማለት ነው። የሐዲስ ቁጥር 43 ላይ ደርሰናል። ከሱ የምናነሳ ይሆናል ማለት ነው። 43ኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን ብለዋል። إن الله አላህ لا ينظر አይመለከትም إلى صوركم ወደ ቅርጾቻችሁ وأموالكم ወደ ገንዘቦቻችሁም አይመለከትም። ይሄ ቅርጹ ያማረ ነው፣ ይሄ ደግሞ እንደዚሁ ገንዘቡ በርከት ያለ ነው ብሎ አላህ Subhanahu Wa Ta'ala ወደ ቅርጻችሁ ወደ ገንዘቦቻችሁ አይመለከትም። ቢማዕና በዚህ ወደ አላህ Subhanahu Wa Ta'ala ልትቀርቡም ልትርቁም አትችሉም ማለት ነው። አንድ ሰው ጥሩ ተክለ ሰውነት ስላለው፣ ጥሩ color ስላለው ወይ ብዙ ሀብት ስላለው ወደ አላህ Subhanahu Wa Ta'ala አይቀርብም። እንደዚሁ ደግሞ መልከ ጥፉ ስለሆነ ወይም ደግሞ ሀብቱ ያነሰ ስለሆነ ከአላህ Subhanahu Wa Ta'ala የሚርቅ አይሆንም ማለት ነው። አላህ Subhanahu Wa Ta'ala ዘንድ መለኪያው ገንዘብ አይደለም ወይም ደግሞ ቁመና ማማር አይደለም። ولكن ነገር ግን ينظر ይመለከታል አላህ Subhanahu Wa Ta'ala إلى قلوبكم ወደ ልቦናዎቻችሁና وأعمالكم ወደ ስራዎቻችሁ ይመለከታል። رواه مسلم ሙስሊም ዘግበውታል። ስለዚህ አላህ Subhanahu Wa Ta'ala ባሪያዎቹን የሚመዝናቸው ልባቸው ውስጥ ባለውና በተግባራቸው ነው። ስለዚህ ልብህ ንጹህ መሆን አለበት። ልብህ ንጹህ የመሆኑ ደግሞ ማረጋገጫ ተግባሮችህም ንጹህ ይሆናሉ። በዛ ነው አላህ Subhanahu Wa Ta'ala ዘንድ ልንቀርብም እንደዚሁ ደግሞ ልንርቅም የምንችለው ማለት ነው። ስለዚህ የቀልባችንን ጉዳይ በጣም ትኩረት ልንሰጠው ይገባል። በሌላም ሐዲስ የአላህ መልእክተኛ አለይሂ ሰላቱ ወሰላም በአካል ውስጥ አንድ ቁራጭ ስጋ አለች። እሷ ከተስተካከለች ያው መላ ሰውነት ይስተካከላል፣ እሷ ከተበላሸ ደግሞ መላ ሰውነት ይበላሻል ብለዋል። እሷም ልብ ናት። ስለዚህ ልብህን ኢስላህ በማድረግና በማስተካከል ላይ ትኩረት ሊሰጥ ይገባል ነው። ልብህ ደግሞ መልካም ሲሆንና ጥሩ ሲሆን ተግባሩ መልካም ይሆናል። አንዳንድ ሰዎች ልባችን ጥሩ ነው መልካም ነው ይላሉ፣ ግን ተግባራቸው የሚመሰክረው ደግሞ ልባቸው የታመመ መሆኑን ነው። ስለዚህ ተግባር ለልብ ውስጥ ላለው ነገር ምንድነው ምስክር ነው የሚሆነው። ስለዚህ ልብና ተግባር የሚነጣጠሉ ነገሮች አይደሉም። ትእዛዙ የሚመጣው ከልብ በስተኩል ስለሆነ ማለት ነው። 44ኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ አሁንም أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን አሉ፣ لا تجعلوا አታድርጉ بيوتكم ቤቶቻችሁን መቃብር አታድርጉ፣ መቃብር የቀብር ቦታ አታድርጓቸው። ቢማዕና እንደ ቀብር ቦታ የማይቀራባቸው የማይሰገድባቸው አታድርጉ ነው፣ ቅሩባቸው። እንደዚሁ ደግሞ ከግዴታዎች ውጭ ያሉ ሶላቶችንም ስገዱባቸው። በሌላ ሐዲስ እንደመጣው أفضل صلاة المرء في بيته إلا المكتوبة ከግዴታ ሶላት ውጪ የሰውየው ሶላቱ አፍዶልና በላጭ የሚሆነው ቤቱ የሚሰግደው ነው ብለዋል። ስለዚህ ቤት ውስጥ ሱናዎችን መስገድ አለብህ ማለት ነው። إن الشيطان ሰይጣን ينفر ይሸሻል من البيت الذي ከዛ ቤት تقرأ فيه በሱ ውስጥ የምትቀራበት ከሆነው ሱረቱል በቀራ የምትቀራበት ከሆነው ቤት ውስጥ ሰይጣን ይሸሻል ነው። ስለዚህ ቤት ውስጥ ሱረቱል በቀራን መቅራትን ማዘውተር ይኖርብሃል። ለምን አዘውትረህ ሱረቱል በቀራን የምትቀራ ከሆነ ሰይጣን ከቤትህ የሚርቅ ይሆናል። ይሄ من خصائص سورة البقرة ነው። ከሱረቱል በቀራ ኸሳኢሶችና እንደዚሁ መለያዎች አንዱ ይሄ ነው። እሷ የምትቀራበት የሆነው ቤት ሸይጣን አይቆይም፣ መቆየት አይችልም፣ ይሸሻል ማለት ነው። رواه مسلم እና ሙስሊም ዘግበውታል። ስለዚህ ቤታችንን መቃብር ማድረግ የለብንም። ቤታችንም ሐቅ አለው ልንሰግድበት ትርፍ የሆኑ ሶላቶችን እንደዚሁ ደግሞ ልንቀራበትም ሐቅ ስላለው ቤታችንም ስንሄድ እነዚህን ኢባዳዎችን ማከናወን ይኖርብናል ማለት ነው። 45ኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን ብለዋል። لا يدخل الجنة ጀነት አይገባም من لا يأمن የማይተማመነው جاره ጎረቤቱ بوائقه የሱን ተንኮሎቹን ማለት ነው፣ ደባዎቹን ጎረቤቱ የማይተማመነው ተንኮል ያደርስብኛል ብሎ ማለት ነው።
ተንኮል አያደርስብኝም ብሎ ያኔ እርግጠኛ ያልሆነበት የሆነ አካል ያው ጀነት አይገባም እያሉ عليه الصلاة والسلام። ና من لا يأمن የማያምነው جاره ጎረቤቱ بوائقه ተንኮሎቹን እንደው አደጋ ሊያደርስብኝ ይችላል፣ እግሬን ጠብቆ የሆነ መከራ ሊያመጣብኝ ይችላል ብሎ ጎረቤቱ ማለት ነው የሚል ከሆነ፣ በዚህ ደረጃ አመኔታ የማይጥልበት ከሆነ ማለት ነው ሰውየው ጀነት አይገባም። رواه مسلم፣ ሙስሊም ዘግበውታል። በሌላም ሐዲስ لا يؤمن በሚልም ተወርቷል። አያምንም፣ ኢማን አይኖረውም ብለዋል መልእክተኛው عليه الصلاة والسلام። ካሚል የሆነ ሙሉ የሆነ እምነት አይኖረውም ብለዋል። ስለዚህ ጎረቤትህም ደግሞ የአንተን በዋኢቆችና የአንተን ሴራዎች የሚፈራው መቼ ነው? ከአንተ መጥፎ ነገሮችን ሲመለከት ነው፣ ሲያይ ነው እንጂ አንተ ለሱ ጥሩ ከሆንክ መልካም ከሆንክ ያምንሃል ማለት ነው። አመኔታ ይጥልብሃል። ስለዚህ በዛን ሰዓት ላይ ያንተ ኢማን ይረጋግጣል። ለጎረቤት ያለህ ፍቅርና ያለህ እንክብካቤ ምን ያክል እንደሆነ ተረጋግጧል። ስለዚህ ጎረቤታችን ምንም ይሁን ምን፣ ሙስሊም ይሁን ካፊርም ይሁን ለሱ ታማኝ መሆን መቻል አለብን። የጎረቤት ሐቁ በጣም ያው የገዘፈ ነው። ለዚህም ነው እሱ አንተን የማያምንህ ከሆነ አንተ ጀነት አትገባም እየተባልክ ነው። ጀነት ካልገባህ ደግሞ መግቢያ የት ሊሆን እንደሚችል ግልጽ ነው። አኸራ ሁለት ሀገር ነው ብቻ ያለው፣ ወይ ጀነት ነው ወይ እሳት ነው። ስለዚህ ከጎረቤቶቻችን ጋር ያለንን አላቃ ማሳመር እንደሚገባን፣ ለጎረቤቶቻችን መልካም መዋል፣ መታመን፣ የእነሱን አዛ መሸከም እንዳለብን ይህ ሐዲስ ያመላክታል። 46ኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን ብለዋል። أقرب ما يكون العبد ባሪያው ይበልጥ ቅርብ የሚሆንበት من ربه ከጌታው وهو እሱ ساجد ሱጁድ ያደረገ ሆኖ ነው ይላሉ። አንተ ወደ አላህ Subhanahu Wa Ta'ala ይበልጥ ቅርብ የምትሆነው መቼ ነው? ሱጁድ ያደረግህ መሬት ላይ ማለት ነው። የተከበረውን የሰውነት ክፍልህን ፊትህን መሬት ላይ ለአላህ Subhanahu Wa Ta'ala ያደረግህ ከሆነ የዛን ጊዜ ነው ወደ አላህ ይበልጥ ቅርብ የምትሆነው ማለት ነው። ለምን? ያኒ ጋየት ተዋዱዕ ጥግ የደረሰ የሆነ መተናነስን እያሳየ ስለሆነ። ስለዚህ ፈአክሲሩ ዱዓ አሉ። በዚህ በሱጁድ ውስጥ ሆናችሁ ዱዓ አብዙ አሉ መልእክተኛው عليه الصلاة والسلام። ለምን? ወደ አላህ Subhanahu Wa Ta'ala ይበልጥ ቅርብ የሆንክበት ቦታ እና ጊዜ ስለሆነ አላህ Subhanahu Wa Ta'ala ዱዓህን የመቀበል እድሉ በጣም ሰፊ ነው እና በሱጁድ ላይ ዱዓ አብዙ ብለዋል መልእክተኛው عليه الصلاة والسلام። ባይሆን ከተለመደው ዚክር በኋላ ነው። ሱጁድ ላይ የሚባል ዚክር አለ። سبحان ربي الأعلى እንላለን ወይም سبحان ربي الأعلى وبحمده። ከዚህ በኋላ እንግዲህ ዱዓ ማድረግ ነው። ربنا آتنا في الدنيا حسنة ሊሆን ይችላል። ሌሎችንም ዱዓዎችን አንተ የምትፈልገውን የዱንያም ሆነ የአኸራ ሀጃህን አላህ Subhanahu Wa Ta'ala ብትጠይቅ ያ ወቅት الإجابة ነው። እንደውም ሐዲሱ ረዘም ያለ ነው። ይሄ ሐዲስ فقمن أن يستجاب لكم ብለዋል። ለእናንተ እሺ ልትባሉ በዛ ሁኔታ ላይ ሆናችሁ ዱዓ የምታበዙ ከሆነ እሺ ልትባሉ በጣም የቀረበ ነው ስላሉ ሱጁድ ላይ ሆነን ዱዓ ማብዛት ይኖርብናል ነው ከተለመደው ዚክር በኋላ። رواه مسلم፣ ኢማም ሙስሊም የዘገቡት ሐዲስ ነው። 47ኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን አሉ ይላል። من سلك የገባ ሰው طريقا መንገድን يلتمس فيه በዛ መንገድ ውስጥ የሚፈልግ ሆኖ፣ يلتمس ማለት أي يطلب የሚፈልግ ሆኖ፣ فيه በዛ በመንገድ ውስጥ علما እውቀትን፣ ሸሪዓዊ እውቀትን፣ የቁርአን የሱናን ፍቅህ ትምህርቶችን ማለት ነው ሊፈልግ አስቦ የሆነ መስመር የሚገባ ሰው سهل الله له አላህ Subhanahu Wa Ta'ala ለሱ ያግራራለታል። طريقا መስመርን إلى الجنة ወደ ጀነት የሚወስድ የሆነን መንገድ ያግራራለታል አሉ መልእክተኛው عليه الصلاة والسلام። ስለዚህ ሸሪዓዊ የሆነ እውቀትን ለመፈለግ ብሎ መስመርን መጀመር ጀነት ለመግባት ትልቅ ሰበብና ትልቅ ምክንያት ነው። አላህ Subhanahu Wa Ta'ala ወደ ጀነት የሚወስደውን መንገድ ያገራልሃል ማለት ነው። رواه مسلم፣ ሙስሊም ዘግበውታል። ለዚህ ሲባል እንግዲህ ብዙ ሰፈሮችን አቋርጠህ መሄድ ላይጠበቅብህ ይችላል። አካባቢህ ላይ ወዳለ ራሱ የኢልም ማዕከል የምትሄድ ከሆነ፣ ወዳለ ሼክ ወዳለ ኡስታዝ ሄደህ ዒልም ለመማር አስበህ የምትሄድ ከሆነ አላህ Subhanahu Wa Ta'ala በዚች መንገድህ የጀነት መንገድን ያገራልሃል ወደ ጀነት የሚወስደውን መንገድ። ስለዚህ ሸሪዓዊ እውቀትን ችላ ማለት የለብንም። ሰው ዛሬ ለዱነዊ ለሆነ እውቀት ትልቅ ቦታ ነው የሚሰጠው፣ ትልቅ ቦታ ማለት ነው። ከገጠር ድረስ ድርቆሽ እያዘጋጁ የተለያዩ ነገሮችን ቤት ተከራይተው የዱነዊ የሆነ ይሄ ባዮሎጂውን ኬሚስትሪውን ለመማር ማለት ነው ልዩ ትኩረት ነው የሚሰጠው። ከዚህም አልፎ ተርፎ ሐታ ሴት ልጆቻቸውን እንኳን ሳይቀር አገር አቋርጠው ዩኒቨርሲቲ ብለው እንዲሄዱ ያደርጋሉ። ይሄ ሁሉ መስዋዕትነት ሸሪዓዊ ላልሆነ እውቀት ዱንያ ላይ እንጂ አኸራ ላይ ለማይጠቅም እውቀት ይሄ ሁሉ መስዋዕትነት ከተከፈለ ለዱንያም ለአኸራችንም የሚበጀንና የተፈጠርንበት ዓላማን እንድንገነዘብ ጀነት እንድንገባ የሚያደርገን ለሆነ እውቀት ከዚህ በላይ መስዋዕትነት ልንከፍል ይገባል። ግን እኛ ሁኔታችን ሲታይ ያን አይመስልም። እዚህ እንኳን እንደው ካለበት ቦታ እዚሁ መንደሩ ላይ እንኳን መጥቶ ቅርአት ለመማር በጣም ነው የሚከብደው። በመሰረቱ ሸይጣንም ስላለበት ነው። ለምን ሰዎች ይህን እንዲን የሚማሩ የሚቀሩ ከሆነ አላህን ያውቃሉ፣ የተፈጠሩበትን ያውቃሉ፣ የሰይጣንን ተንኮሎች ይርቃሉ። ስለዚህ ሰይጣን ወደዚህ ሸሪዓዊ ወደሆነ እውቀት ፍለጋ ሰዎች እንዲመጡ አይፈልግም። ለዛ ነው ብዙ ሰዎችን የማናገኘው። አላ ኩሊ ሃል እኛ ልንማርበት ልንመከርበት ይገባል። ለአላህ Subhanahu Wa Ta'ala ብለን ሸሪዓዊ እውቀትን ለመፈለግ የሆነ መንገድ ተገባን፣ አላህ የጀነቱን መንገድ በዛው ሰበብ ያገራልናል ማለት ነው። 48ኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን ብለዋል። إن الله يقول يوم القيامة አላሁ ተዓላ የቂያማ ቀን ይላል አሉ። أين المتحابون ተዋዳጆች የታሉ? بجلالي በእኔ ልቅና አማካኝነት የተዋደዱ ለኔ ሲሉ ማለት ነው። ለኔ ታላቅነት ለኔ ክብር ሲሉ የተዋደዱ የታሉ ይላል አላህ Subhanahu Wa Ta'ala። እያወቀ ነው የሚጠይቀው። የት ቦታ እንዳሉ ያውቃቸዋል አላህ። ግን እያወቀ የነሱን ደረጃቸውን ከፍ ለማድረግ የታሉ ብሎ ይጠይቃል። على رؤوس الخلائق ማለት ነው፣ በፍጥረታቶች መሃል ላይ። اليوم ዛሬ أظلهم አጠላቸዋለሁ في ظلي በኔ የአርሽ ጥላ ስር يوم لا ظل ጥላ በሌለበት ዕለት إلا ظلي የኔ ጥላ እንጂ የኔ አርሽ ጥላ እንጂ ምንም ጥላ የሌለበት በሆነው በዛሬው ዕለት በኔ ጥላ ስር አስጠልላቸዋለሁ ብሎ በሱ ጥላ ስር ያስጠልላቸዋል። رواه مسلم። طيب በሌላም ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰባት አይነት ሰዎች ምንም ጥላ በሌለበት ሰዓት ላይ አላህ Subhanahu Wa Ta'ala በአርሹ ጥላ ስር ያሰፍራቸዋል ካሏቸው ሰዎች ለአላህ ብለው የተዋደዱ የሆኑ አካላቶችና በዛው ላይ የተለያዩ ሰዎች ናቸው ብለዋል። رجلان تحابا في الله وتفرقا عليه ለአላህ ብሎ የተዋደዱ ሁለት ሰዎች በዛው ላይ እንደተዋደዱ የተለያዩ ብለዋል عليه الصلاة والسلام። ስለዚህ ለአላህ ብሎ መዋደድ ያለውን ደረጃ ያሳያል። በዛ በሐራራ ቀን 50 ሺህ ዓመት በሚቆምበት ዕለት አላህ Subhanahu Wa Ta'ala ምንም ጥላ በሌለበት ዕለት በአርሽ ጥላ ስር እንድትጠለል ያደርግሃል። ይሄ በጣም ትልቅ ፈውዝና ትልቅ እድል ነው። ይህን ለማግኘት ለአላህ ብለን መዋደድ ያስፈልጋል። ዛሬ ሰው على عكس ذلك ነው። በዚህ ተቃራኒ በዱንያ ነው የሚዋደደው። ዱንያ ካለው ወዳጁ ይበዛል ማለት ነው። ዱንያ ስትጠፋ ደግሞ ያው የዱንያ ወዳጅነት ይሄ ነው። ዱንያ እስካለህ ድረስ ውዴታቸው ይቀጥላል። ወዳጅነታቸው ስታልቅ ደግሞ ያልቃል ውዴታቸው ማለት ነው። እብኑ ከሲር ረሂመሁላሁ ተዓላ ሰዎች ያኒ መዋደድን ለሶስት ይከፍሉታል። ለዱንያ ብለው የሚዋደዱ አሉ። ይሄ ዱንያ ሲያልቅ የሚያልቅ የሆነ ጉዳይ ነው። ሁለተኛዎቹ ደግሞ በኩፍር በክህደት ላይ አማኞችን አዛብ ማድረግ ላይ በበደል ላይ የሚዋደዱ ያንን ነገር ወደው በዛ ነገር ላይ የሚዋደዱ ይኖራሉ። እነዚህ ደግሞ የቂያማ ቀን ወደ ጠላትነት ነው የሚቀየሩት። አልአኺላኡ ባዕዱሁም ሊባዕድን ዐዱውን ኢላ አልሙተቂን እንደሚለው ተዋዳጆች የቂያማ ቀን ከፊላቸው ለከፊሎቹ አዱው ናቸው፣ ጠላት ናቸው። አላህን ፈሪዎች ሲቀሩ እነሱ ያኒ ምን አይደሉም፣ ጠላት የሚሆኑ አይደሉም። እና ሶስተኛው ደግሞ ለአላህ Subhanahu Wa Ta'ala ብሎ መዋደድ ነው። ይሄ በዱንያም በአኺራም የሚቀጥል የሆነ ነው። ሌላ ፋይዳ አላህ Subhanahu Wa Ta'ala እንደሚናገር ሲፈቱል ከላም የመናገር ባህሪ እንዳለው ንግግሩን ደግሞ በፈለገው ሰዓት ላይ እንደሚያስገኘው የሚያስረዳ ሐዲስ ነው። ለምን የቂያማ ቀን ነው ይላል ያሉት። የቂያማ ቀን ገና ወደፊት ነው አይደለ? ዓለም ከጠፋች በኋላ የሰው ልጆችን ሁሉ አላህ Subhanahu Wa Ta'ala አጋንንቶችን ሁሉን ቀስቅሶ ነው የሚያናግረው። ስለዚህ አላህ በፈለገ ሰዓት ይናገራል። የመናገር ባህሪው አለው። የሚናገረው ደግሞ በፈለገው ሰዓት ነው እንጂ ሌሎቹ የቢድዓ ባለቤቶች እንደሚሉት አይናገርም፣ ወይም ደግሞ ያለማቋረጥ ዝም ብሎ ይናገራል እንደሚሉት አይደለም። የአህሉ ሱና ወል ጀማዓዎች እምነት ትክክለኛውም ያው ይኸው ነው ማለት ነው። طيب 49ኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم የአላህ መልእክተኛ قال ተከታዩን አሉ إذا أقيمت الصلاة ሶላት የተቆመች ጊዜ ኢቃም የተደረገ ጊዜ ማለት ነው። إذا أقيمت الصلاة ሶላት ኢቃም የተደረገ ጊዜ فلا صلاة ሶላት የለም إلا المكتوبة ያቺቱ ግዴታ ሶላት ካልሆነች ሌላ ሶላት የለም፣ መስገድ አይቻልም። فلا صلاة يعني فلا صلاة جائز ሶላት አይቻልም። رواه مسلم። ስለዚህ ለግዴታ ሶላቱ ኢቃም ከተባለ አንተ በራቲባ ውስጥ መግባት የለብህም ወይ ተህየተል መስጂድ ብለህ እንዳትገባ ወይ ሱነቱል ውዱእ ብለህ እንዳትገባ ነው። ወለው ሐታ ሶላት ውስጥ ካለህ ራሱ ሶላትህን ቆርጠህ ነው መግባት ያለብህ። فلا صلاة የሚለው ያንንም ስለሚይዝ ማለት ነው። ምናልባት ከፊሎቹ ምንኛ የትኛውም የሶላት ክፍል ላይ ቢሆን ቆርጦ ይግባሉ። መጀመሪያውም ረካዓ ላይ ይሁን ሁለተኛውም ላይ ይሁን ቆርጦ ይግባሉ። ከፊሎቹ ደግሞ የመጀመሪያውን ረካዓ በማያመልጠው ደረጃ ከሆነ መጨረሻው አካባቢ ላይ ከሆነና ተክቢረተል ኢህራም በማያመልጠው ደረጃ ከሆነ፣ ለምሳሌ ተህያ እየቀራ ከሆነ ኢቃም የተደረገው ተህያውን ቶሎ ጨርሶ አሰላምቶ ኢማሙን እንትን ማለት ይችላል በተክቢረተል ኢህራም። እንደዛ ከሆነ ይቀጥል፣ ካልሆነ ግን ቆርጦ ይግባ ይላሉ። አላ ኩሊ ሃል ሐዲሱ ዛሂሩን ከያዝነው ሶላት ኢቃም በተደረገ ጊዜ فلا صلاة ሶላት የለም إلا المكتوبة ያቺቱ ግዴታ ሶላት ብትሆን እንጂ። ስለዚህ ያለህበትን ሶላት ቆርጠህ ግባ ነው። ስትቆርጥ ደግሞ ማሰላመት አይጠበቅብህም። ዝም ብለህ ወጥተህ መውጣትን ከነየትህ خلاص እንደወጣህ ነው የሚቆጠረው። ወደ ግዴታው መግባት አለብህ። ብዙ ሰው እዚህ ላይ አሁን ተሳሁል ያደርጋል። ኢማም ቆሞ እንኳን ለብቻው ይሰግዳል። ኢማሙ ቆሟል እኮ፣ ቆሞ እየሰገደ ለብቻው ገና የመጀመሪያው ረካዓ ላይ ሆኖም ይቀጥላል። ይሄ ትክክለኛ ያልሆነ ከዚህ ሐዲስ ጋር የሚቃረን የሚጋጭ ነው። رواه مسلم። 50ኛ ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን አሉ፣ الدنيا ይቺ ቅርቢቱ ህይወት سجن المؤمن የአማኝ እስር ቤት ናት፣ وجنة الكافر የከሃዲ ደግሞ ጀነቱ ናት አሉ። رواه مسلم፣ ሙስሊም ዘግበውታል። ታዲያ ይሄ እንዴት ነው? አንዳንድ ሙእሚኖች እዚህ ዱንያ ሀገር ላይ ጀነት ይሆንላቸዋል የለም ማለት ሀብት ንብረቱ ተርፏቸው እንደፈለጋቸው ምንም መከራ ሳያገኛቸው ይኖራሉ። ካፊሮች ሆነው ደግሞ ምንጥ ብለው ምንም ነገር ሳይኖራቸው እዚሁ ጀሃነም የሆነባቸው አሉ የለም ወይ ከተባለ አኸራ ላይ ከተዘጋጀው ነገር አኳያ ነው። አማኝ የሆነው አካል አኸራ ላይ ከአላህ Subhanahu Wa Ta'ala ካዘጋጀለት ዝግጅት አኳያ ዱንያ ላይ ምንም ያክል ቢመቸው ቢደላው እስር ቤት ነች ዱንያ ለሱ ማለት ነው። እስር ቤት እንዳለ ነው። ከዚህ ከእስር ቤት ሲወጣ እዛንኛው ሀገር ነው ያማረ ከድኖ የተሻለ የሆነና ዘውታሪ የሆነ ኑሮ የሚኖረው ማለት ነው። እንደዚሁ ደግሞ ካፊሩም እዚህ ምንም ምንጥ ያለ ቢሆንም ምንም በመከራና በሰቆቃ የሚኖር ቢሆንም እንኳን አኸራ ከተዘጋጀለት አዛብና ቅጣት አኳያ ዱንያ ለሱ ጀነቱ ናት፣ መጣቀሚያው ናት፣ የእርካታ ሀገሩ ናት። ለምን እዛንኛው ሀገር እርካታ የለውም፣ ጀነት የለውም፣ ዘላለማዊ እሳት ውስጥ ነው የሚቆየውና በዚህ ይተረጎማል። ረዋሁ ሙስሊም፣ ሙስሊም ዘግበውታል። ዱንያ የአማኝ እስር ቤት ናት። አንተ ቢመችህ ባይመችህ እዚህ ምንም ደንታ ሊሆን አይገባም። እንደ እስር ቤት ነው ልትቆጥረው ይገባል። መቼም እስር ቤት ይመቸኝ አይባልም እንኳን አይደል? እስር ቤት አይመችም ሲጀመር በባህሪው ማለት ነው። ስለዚህ ዱንያን እንደዛ ነው ማየት ያለብን ነው። ረዋሁ ሙስሊም፣ ኢማም ሙስሊም የዘገቡት ሐዲስ ነው። 51ኛው ሐዲስ عن عائشة رضي الله عنها ከእናታችን አይሻ ተይዞ عن النبي صلى الله عليه وسلم ከነቢያችን ይዛ قال ተከታዩን አሉ፣ من أحدث ያመጣ ሰው في أمرنا هذا በዚህ ጉዳያችን ውስጥ አሉ፣ በዲናችን ውስጥ ማለታቸው ነው። ما ليس منه ከሱ ያላደለን ነገር ያመጣ ማለት ከዲናችን አካል ያልሆነ ሌላ ከራሱ ፈብርኮ የጨመረ ሰው فهو رد ያመጣው ነገር በሱ ላይ ተመላሽ ነው፣ አላህ Subhanahu Wa Ta'ala ዘንድ ተቀባይነት አይኖረውም አሉ عليه الصلاة والسلام። ስለዚህ ይሄ ከቢድዓ ጋር ትስስር ያለው ሐዲስ ነው። ባይሆን ይሄ ሐዲስ من أحدث ሲል ያመጣ ሲል መጀመሪያ ያስገኘውን አካል የሚመለከት ነው። من أحدث ሲል ያስገኘ ማለት ነው። መጀመሪያ ያስገኘውን እንጂ በኋላ ከተፈበረከ በኋላ የሚሰራውን ሰውዬ አይዝም፣ ዛሂሩ አይዝም። ነገር ግን ሌላ ሪዋያ የሙስሊም ሪዋያ አለ። እናታችን አይሻ ያወሩት من عمل عملا ليس عليه أمرنا فهو رد፣ እኛ የኛ ትእዛዝ በሱ ላይ የሌለበትን ስራ የሰራ ስራው ተመላሽ ነው ሲሉ ደግሞ እዛ ላይ የሰራ ነው ያሉት። መጀመሪያ ያስገኘው ከተገኘ በኋላ የስራው ያው ሁሉንም የሚያምምና የሚጠቀልል ይሆናል ማለት ነው። ስለዚህ ቢድዓን መጠንቀቅ አለብን። ነብዩ ሰለላሁ ዐለይሂ ወሰለም ያላዘዙትን በኪታብ በሱና በዲናችን የሌለን ነገር የሰራ ስራው ተመላሽ ነው። ለምሳሌ መውሊድን ብናየው የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ የለበትም፣ እንኳን የእሳቸው የሰሃባ የታቢዒ አትባኡ ታቢዒዎች የለበትም። ስለዚህ ውድቅ ነው የሚሆነው፣ ተመላሽ ነው የሚሆነው። ምናልባት አህባሾች እዚህ ላይ እንደ ማደናገሪያነት የሚጠቀሙት መን አህደሰ ፊ አምሪና هذا ما ليس منه ነው የተባለው፣ ከሱ ያላደለን ነው የተባለው። ከሱ የሆነን ከሆነ ችግር የለውም። ስለዚህ ይሄ መውሊዳችን የአሹራ በዓል የመሳሰለው የሚዕራጅ ምናምን በዓል ያው ከዲን የሆነ ነው ብለው ወደ ዲን ሊያስጠጉት ይሞክራሉ። ይሄ ሲጀመር ከዲን አይደለም። ከዲናችን ከሆነማ አስል መሰረት ካለ ሲጀመር ቢድዓ አይባልም። አህደሰስ ይባላል እንዲህ ሰውየው አህደተ ይባላል፣ አመጣ ይባላል አይባልም እኮ። መጀመሪያ ያለ ነገር ከሆነ ዲን ውስጥ የተሰራ ነገር ከሆነ የታዘዘበት ነገር ከሆነ አህደተ የሚለው ውስጥ አይገባም፣ አመጣ ይባላል። ግን አሁን ይሄ መውሊድን በለው የአሹራን ቀን በዓል አድርጎ መያዝን በለው ለይለተል ኢስራ ወል ሚዕራጅን በዓል አድርጎ መያዝ እነዚህ የመሳሰሉት ነገሮች ከዲናችን ያልሆኑ ናቸው፣ በዓል ተደርገው መያዛቸው ማለት ነው። ስለዚህ እዚህ ውስጥ ምንም የሚካተቱ ነገሮች አይደሉም ማለት ነው። ስለዚህ ቢድዓን መጠንቀቅ መራቅ አለብን። የቢድዓ ባለቤቶችን መራቅ አለብን። ቢድዓውን ብቻ ሳይሆን የቢድዓ ባለቤቶቹንም መራቅ ይኖርብናል ነው። 52ኛ ሐዲስ عن عائشة رضي الله عنها ከእናታችን አይሻ ተይዞ عن النبي صلى الله عليه وسلم ከነቢያችን ይዛ قال ተከታዩን ብለዋል። أحب الأعمال إلى الله تعالى ወደ አላሁ ተዓላ ከስራዎች ሁሉ በጣም ተወዳጅ፣ አላህ በጣም የሚወደው ስራ أدومها የሚዘወትረውና የሚቆየው ነው። وإن قل ትንሽ እንኳን ቢሆን ማለት ነው። ትንሽ እንኳን ቢሆን የሚቆየው ነው። አላህ Subhanahu Wa Ta'ala ይበልጥ ተወዳጅ የሚሆነው ስራ ማለት ዝም ብለህ ጀመር አድርገህ ለወረት ተወት የምታደርገው ይሄ فليس بأحب الأعمال إلى الله ወደ አላህ ይበልጥ ተወዳጅ አይሆንም። ደርስም ከጀመርክ በቃ ችክ ብለህ ደርስህን መከታተል አላህ የሚወደው ማለት ነው። ሶላትም ከሆነ እንደዚሁ በጀመርከው ላይ መቀጠል ነው አላህ Subhanahu Wa Ta'ala የሚወደው ማለት ነው። ስለዚህ በምትችለው ያክል ጀምረው ስራውን ስትሰራው ማለት ነው የምትዘወትርበትና የምትቆይበት የሚሆን እንዲሆን በምትችለው ያክል ይሁን። ለምሳሌ ሶላተ ለይል ሰውየው 30 ረካዓ አስለምዶ በሳምንቱ ከሚተው በነሻጣ በምርቃና አንድ 30 ረካዓ ጀምሮ በሳምንቱ ከሚተው ሁለት ሁለት ረካዓ في كل ليلة ቢሰግድ ይሄ የተሻለ ነው የሚሆነው። ይሄ ነው በላጭ የሚሆነው። ለምን ዘውታሪ በሆነ ቁጥር ወደ አላህ Subhanahu Wa Ta'ala ይበልጥ ተወዳጅ ይሆናል። متفق عليه ቡኻሪና ሙስሊም ተስማምተውበታል ነው። هذا والله أعلم وصلى الله وسلم على نبينا محمد وآله وصحبه.